السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የጉራጌ አዶት ዩቱብ ተመልካቾች እንደምን ቆያችሁ? ከኔ ጋር አልሐምዱሊላህ። ዛሬ የምናዘጋጀው ዶሮ አርስቶ ነው። ዶሮዬን በዚህ መልኩ አጥቤ አዘጋጅቻለሁኝ። በደንብ አድርጌ አጽድቼዋለሁ። ውስጡ አስተጣጠቡን በተመለከተ comment መስጫው ላይ አስቀምጥላችኋለሁ፣ እንዴት የውስጡ እንደምናወጣው ምናምን እዛ ላይ ጽፍላችኋለሁ፣ ወይም comment ስጡኝ፣ ለሌላ ጊዜ ቪዲዮ ሰራላችኋለሁ እንዴት አድርጋችሁ እንደምታጸዱት ማለት ነው። እሺ፣ በመቀጠል እዚች ጋር ነጭ ሽንኩርት ጎረድ ጎረድ አድርጌ መውቀጫ ላይ ከትቻለሁኝ። እሺ፣ እዚህ ጋራ ብስሚላ ሮዝመሪ ወይም በአረብኛ إكليل الجبل፣ በእኛ ደግሞ ስጋ መጥበሻ አለኝ። አንድ የሾርባ ማንኪያ፣ ብስሚላ፣ ያው ሁለት የሾርባ ማንኪያ አድርጌያለሁ። እኔ ያለኝ ደረቁ ነው። እርጥቡ ካላችሁ በጣም አሪፍ ነው። እንደውም እርጥቡ የተሻለ ሽታው ጣዕሙ ስለሚኖር ማለት ነው። አሁን ይህንን ወቅጬ መለስላችኋለሁ። እሺ ውድ ተመልካቾቼ፣ ይኸው ነጭ ሽንኩርቴ በዚህ መልኩ ብስሚላ በደንብ አድርጌ ወቅጬ ያለሁኝ። በመቀጠል ቅመሞችን እንጠቀማለን። እሺ፣ እዚች ጋራ አንድ የሻይ ማንኪያ ፓፕሪካ አለኝ። ፓፕሪካ የሌላችሁ በርበሬ መጠቀም ትችላላችሁ፣ ችግር የለውም። እሺ፣ በመቀጠል እዚች ጋር ብስሚላ የተፈጨ ዝንጅብል አለኝ። እንደምትመለከቱት አንድ የሻይ ማንኪያ አድርጋለሁ። እዚች ጋር ቆንዶ በርበሬ አለኝ። እንዲሁም አንድ የሻይ ማንኪያ ተጠቅሜያለሁ። እዚህ ጋር بهارات مخلوط ወይም የቅመም ሁሉንም የተደባለቀ ቅመም ግማሽ ሻይ ማንኪያ ነው የተጠቀምኩት። እሺ፣ በመቀጠል ይሄ የኔ ምርጫ ነው። ስማክ አለመጠቀም ትችላላችሁ። እኔ ግማሽ የሻይ ማንኪያ ተጠቅሜያለሁ። እዚህ ጋር ከተጠቀምኳቸው ቅመሞች የማትወዱት ወይም የማትፈልጉት አሊያም የሌላችሁ ቀንሳችሁ በራሳችሁ ቅመም መተካት ትችላላችሁ። ችግር የለውም። እሺ፣ አሁን በመቀጠል ዘይት እጠቀማለሁ። አንድ ሲኒ የሚሆን ዘይት ተጠቅሜያለሁ። ካላችሁ olive oil ተጠቀሙ። እኔ እንደ አጋጣሚ ስላለቀ ነው። ጨው ከነጭ ሽንኩርቱ ጋር ስለወቀጥኩኝ እንዳይበዛብኝ እጠነቀቃለሁኝ። እናንተ ነጭ ሽንኩርቱ ላይ እንዳይበዛችሁ አስታችሁ ብዙ እንዳትጨምሩ። ይኸው ማሻአላህ። እሺ ተመልካቾቼ፣ በመቀጠል እዚህ ጋር ሎሚ አለኝ። ብስሚላ ጨምቅበታለሁ። አንድ ሙሉ ሎሚ ነው የተጠቀምኩት። እሺ፣ ሁሉንም በደንብ አድርገን እናዋህደዋለን። ሽታው ብስሚላ ማሻአላህ በጣም ደስ የሚለው ቆንጆ ሽታ አለው። ቅመሙ ሮዝመሪው ይሸታል። እሺ፣ በመቀጠል ዶሮዬን አመጣና ዶሮ ቆዳውን የማትፈልጉ ማንሳት ትችላላችሁ።
ስለምፈልገው አርስቶ ላይ እስከነቆዳው ስለሚያምር ቆዳውን ተጠቅሜያለሁ። በዚህ መልኩ ሁሉንም ከፋፍቼዋለሁኝ። ማንኪያ እያስገባሁ እንደዚህ እንዳይቀደድብኝ ቀስ እያልኩኝ ዙሪያውን በምታዩት መልኩ ከፋፍቼዋለሁ። እዚህ ጀርባውን፣ እግሩን ሁሉንም በዚህ መልኩ በደንብ ከፋፍቼዋለሁ። አሁን ቅመሜን እያነሳው እንደዚህ በደንብ ለሁሉም እንዲደርስ አድርጌ ከትበታለሁ። በደንብ እንዲጠጣ እንዲዳረስ አድርገን ሁሉንም ቦታ እያዟዟርን ቀስ እያልን እንዳይቀደድብን ቅመማችንን ቆዳው ስር እያደረግን እንከተዋለን። በዚህ መልኩ እንደምታዩት እግሩ ጋር እየከተትኩኝ ቅመሜን ዙሪያው በደንብ አዳርሰዋለሁ። እሺ ተመልካቾቼ፣ አሁን በደንብ አድርጌ ቅመም ከትቼበታለሁኝ። ያልደረሰ ቦታ እንዲደርስ በዚህ መልኩ ማሳጅ አድርገዋለሁ። እንደዚህ ቀስ እያልኩኝ ማሳጅ አደርገዋለሁኝ። በደንብ ቅመም ያልሄደበት በማኪያ መድረስ ያልቻልኩት ቦታ እንዲደርስ ማሳጅ አደርገዋለሁ። ይሄዳል፣ ይዳረሳል ቅመሙ። በዚህ መልኩ እንደዚህ አሁን እዚህ ጋር ካለው ወደዚህ እንዲመጣ ማሳጅ እናደርገዋለን። ላዩንም እንዲሁ እናደርግበትና እናሸዋለን። በደንብ እንዲዳረስልን ቅመሙ በዚህ መልኩ እናደርገዋለን። እሺ ተመልካቾቼ፣ ዶሮዬን በዚህ መልኩ ማሳጅ አድርጌ አሽቼ ቅመም ወደ ውስጥ እንዲገባ አድርጌዋለሁኝ እና አሁን እዚች ጋር ሽንኩርት ጎረድ ጎረድ፣ ሎሚ እንዲሁም ቆራርጬ አዘጋጅቻለሁ። ይሄ የሚያስፈልገኝ እዚህ ስር ለመክተት ነው። Steam አድርጎ በጣም ቆንጆ ጣዕም በጣም አሪፍ እንዲሆን ያደርገዋል። እየበሰለ ቀስ እያለ steam ይሆናል ማለት ነው። ሽንኩርቱ ላይ ይወጣል፣ ሽታው ራሱ ከዶሮ ላይ ይወጣል። ሽታ፣ የሽንኩርቱ ሽታ፣ የሎሚው ሽታ አንድ ላይ እንደዚህ ከተን እንተዋለን። ውስጥ እንዲንከተውና በዚህ መልኩ ማቆየት ትችላላችሁ። እንደዚህ አድርጋችሁ ለ30 ደቂቃ፣ ለፈለጋችሁት ለአንድ ሰዓት ፍሪጅ ብታደርጉት የበለጠ ጣዕሙ በጣም ቆንጆ ነው የሚሆነው። ቅመሙ ይጠጣል። ጊዜ ከሌላችሁ ግን እንዲሁ መጨመር ትችላላችሁ ወዲያው። እኔ አሁን ሰርቼው አሁኑኑ ነው ወደ oven የምከተው ጊዜ ስለሌለኝ ማለት ነው። እዚህ ጋር ጣል ጣል አደርግበታለሁ ሽንኩርት ትንሽዬ ውሃ ስለምጨምር ውሃ ውሃ እንዳይልብኝ ማለት ነው። እሺ حبايبي፣ አሁን ቅድም ስጠቀመው የነበረው ቅመም የቀረኝን ወደ ውስጥ የጨመርኩት ራሱ ማለት ነው። ውሃ ጨምሬበታለሁ። ውሃ ጨምሬ እንደዚህ ዙሪያው አድርጌ በአሉሚኒየም ሸፍኜ ቀጥታ ወደ oven አስገባዋለሁ። Oven ኤ 250 ላይ አድርጌ ለኩሼዋለሁ። እዛ ላይ ለአንድ ሰዓት አቆየዋለሁ ማለት ነው። እሺ ውድ ተመልካቾቼ፣ እዚህ ጋር እንደምትመለከቱት ለዶሮ ማባያ የሚሆን ወይ ደግሞ ዝም ብሎ እንዳይቀር እዚህ ብሮኮሊ ያለኝ፣ አበባ ጎመን፣ ቲማቲም ሁሉም ጎረድ ጎረድ ነው ያደረኳቸው። ሽንኩርቱ፣ ጥቅልል ጎመን እንዲሁም ጎረድ ያለ፣ እንዲሁም ደግሞ ካሮት አለኝ። ሌላ ኩሳ አለው እና የፈረንጅ ቃሪያ ወይም فلفل بارد እነዚህን ተጠቅሜ ያለሁኝ። እንግዲህ በደቃቁ አይደለም የከተፍኩት፣ ወፈር አድርጌ ነው። ከዶሮ ጋር እንዲቀርብና በሹካ አብሮ እንዲበላ ስለፈለኩ ነው። እሺ ውድ ተመልካቾች፣ እዚህ ጋር ደግሞ ሮዝመሪና ጨው፣ ቆንዶ በርበሬ እንዲሁም ስማክ ዘይት አድርጌ አዘጋጅቼለታለሁ ለሁዳሩ። በዚህ መልኩ በዚህ በደንብ አዋህጄ ውሃ አልጨምርም። በራሱ እንፋሎት እንዲበስል ይህንንም ወደ oven ነው የምከተው። ብስሚላ ማሻአላህ ሽታው አትጠይቁኝ። ሰላጣ ሰላጣ ነው የሚለው፣ እንዲሁ ብሉኝ ብሉኝ ነው የሚለው። የምሬ ነው የምላችሁ። ማሻአላህ ተባረከ ረህማን። ምንም በቶሎ በትንሽ ደቂቃ ውስጥ የሚደርስ ነው። ጊዜ የሚፈልግ አይደለም፣ አድካሚ አይደለም። በቀላሉ የምናዘጋጀው የምግብ አይነት ነው። ግን ደስ የሚል እንዲሁም ደግሞ ጤናማ፣ ለልጆች ለአዋቂ እጅግ በጣም ጤናማ የሆነ ምግብ ነው። አትክልት ነው። ዶሮ ታለ ሀቢቢ። እሺ ተመልካቾቼ፣ ያው በምታዩት መልኩ በጣም የሚያምር አትክልት አድርጌያለሁኝ። ይህ ድስት ላይ አይደለም የማቁላላው፣ ሎሚ እጨምቅበታለሁ። ይህንን አላቁላላውም። አልሙኒየም አድርጌ ወይም በገስጤር ሸፍኜ በቀጥታ ወደ oven አደርገውና በእንፋሎቱ በራሱ ውሃ እንዲበስል አደርገዋለሁ። እሺ ተመልካቾቼ፣ ያው አሮስቶዋችን በዚህ መልኩ ብስል ብሎ ወጥተዋል። አትክልታችንም ይሄን ይመስላል። እዚች ጋራ ሰላጣ አዘጋጅቻለሁኝ። የቲማቲም፣ የባሮ ሽንኩርትና የመቅዶንስ። እዚህ ጋር የሚያቃጥል ነገር አለ። የዚህ አሰራር ከዚህ በፊት አሳይቻችኋለሁ። ወደኋላ መለስ ብላችሁ እዩት። ያው ማሻአላህ በጣም የሚያምረው ሽታው እንደዛው። ስለምትከታተሉኝ አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ።